አመስግኑ። ለዛሬዋ ቀን የደረሳችሁ እስኪ እግዚአብሔርን አመስግኑ። እስኪ ለዛሬ ቀን ያልደረሳችሁ እግዚአብሔርን አመስግኑ።
ጉድ እኮ ነው።
እውነት ነው። አልደረሳችሁም? አልደረስም። አለማዳመጥ እኮ ነው። እልል በሉ ሲባል ዝም ብለን እልልልልል። አንድ ሰው ብቻ ተሳስቶ የሚሆን ምን ይበል ካጨበጨበ አብረን ነው የምናጨበጭበ አይደል? እስኪ እግዚአብሔር በቸርነቱ ጎበኛችሁ፣ እግዚአብሔር የረዳችሁ፣ ለዚህ ቀን ያደረሳችሁ ሁላችሁም እግዚአብሔርን አመስግኑት። አሜን። አምላካችን እግዚአብሔር በእውነት በምሕረቱና በቸርነቱ ጠብቆ ይችን ጊዜና ይችን ሰዓት ስለሰጠንና ስላደረገልን ነገር ሁሉ ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ፣ እንደ እግዚአብሔር ሐሳብ ለጥቂት ደቂቃ የእግዚአብሔርን ቃል እንነጋገራለን። እግዚአብሔር ያስተምረናል፣ እኛ ልጆቹ ደግሞ እንሰማለን። እግዚአብሔር ይነግረናል፣ እኛ እናዳምጣለን። አደራችሁ ከእናንተ ፊት ለፊት የቆመው የታናሹ ብላቴና የእግዚአብሔርን ቃል ይናገራል ብላችሁ እንዳታስቡ። ይልቁንም ቢናገር ከሐዘን የሚያጽናናውን፣ ከውድቀት የሚያነሳውን እግዚአብሔርን ተስፋ አድርጋችሁ፣ እግዚአብሔር በሕይወቴ የሚጠቅመኝን፣ በሕይወቴ የሚረባኝን፣ በሕይወቴ ዘመን የምጠቀምበትን አንድ ነገር እግዚአብሔር ሊነግረኝ ወዶ ዛሬ በምሕረቱና በቅድስናው አደባባይ ጠርቶኛልና እግዚአብሔርን ድምፁን እሰማለሁ ብላችሁ ልባችሁን እንድትከፍቱ እግዚአብሔር ፈቃድ ይሁንላችሁ። ለሁላችንም የልቦናችንን ሰሌዳ ይክፈትልን። እግዚአብሔር ልቦናችንን ካልከፈተልን፣ እግዚአብሔር ካልረዳን ዋጋ የለንም። አበው በብሂል እንደሚሉት ነገርን ሰምቶ እህልን አላምጦ ነውና፣ ስለዚህ ሰው በደንብ ካላዳመጠ፣ የሚበላውን ምግብ ደግሞ ካላላመጠው፣ ያላዳመጣችሁት ነገር ከጎረቤት ያጣላል፣ ያልተላመጠ ነገር ደግሞ ሆድ ያማል። ስለዚህ ለጥቂት ደቂቃ ልባችሁን ለእግዚአብሔር፣ ጆሮአችሁን ለእኔ ትሰጡኛላችሁ። ልባችሁን ለማ? ልብንና ኩላሊትን የሚመረምር፣ ሁሉን የሚያደርግ፣ ሁሉን የሚችል፣ ሁሉን የሚሰራ እግዚአብሔር አምላካችን ነውና እርሱ እንዲረዳንና እንዲያግዘን ቅዱስ ፈቃዱ ይሁንልን። በእውነት እግዚአብሔር አምላክ ሁሉ ነገር የሚያደርግ ጌታ ነውና በዓለማችን ላይ በሀገራችን ላይ የመጣብንን ክፉን ነገር ሁሉ ከኛ ያርቅልን። ቃሉን እንዳንሰማ ደግሞ የሚፈታተነን ጥንተ ጠላት ዲያብሎስ አለና እርሱን ከኛ ያርቅልን። እንግዲህ በእውነት የዛሬውን ዕለት በተመለከተ አጠር አድርገን በዕለቱ ወንጌሉ ምን ይላል፣ ነገር ግን ደግሞ ዕለቱን መታሰቢያ በማድረግ በስሙ የተሰባሰብንለትን የመሰባሰባችን ምክንያት የሆነውን ቅዱስ ገብርኤልን መነሻ እናደርግና ከዛ በኋላ እግዚአብሔር እንደረዳን፣ ክርስቶስ ምስጢር ገላጭ ነውና ምስጢሩን እንዳከናወነልን መጠን ቃሉን እንሰማለን። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 18 ላይ አንዲት ኃይለ ቃል እናገኛለን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር። እኔ በሉ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በማ ፊት? ምን የምለው? እግዚአብሔር አምላክ ይርዳንና፣ እግዚአብሔር አምላክ ያግዘንና፣ እግዚአብሔር አምላክ ምስጢሩን ይግለጥልንና የምንነጋገርበት የትምህርታችን መነሻ ኃይለ ቃል ይሆናል። አበው ነገርን ከስሩ ውሃን ከጥሩ እንዲሉ ቅዱስ ገብርኤል ማን ነው? ቅዱስ ገብርኤልን መቼ ያወቅነው? ቅዱስ ገብርኤልን በምን ጊዜ ድምፁን ሰማን? ከዚህ በፊት ቅዱስ ገብርኤል ምን አድርጎ ነበር?
ከዛስ በኋላ ምን አደረገ የሚለውን ከዘመናችንና ካለንበት ጊዜ ሁኔታ አንጻር እያደረግን እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። የእግዚአብሔር ልጆች፣ ቅዱስ ገብርኤልን ያወቅነው ወደ ዘካርያስ በመጣ ጊዜ አይደለም። ቅዱስ ገብርኤልን ያወቅነው ዘካርያስን ባበሰረውና ዘካርያስን ባነጋገረው ጊዜ ወይም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ባለው ጊዜ አይደለም። ገብርኤልን ያወቅነው፣ ቅዱስ ገብርኤልን ያወቅነው በዚህ ሰዓት አይደለም። እግዚአብሔር አምላክ ፍጥረታትን እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ባመጣበት ጊዜ በዕለተ ሰንበት አሁን በምናከብራት በመጀመሪያዋ ቀን፣ በዕለታት መጀመሪያ በዕለተ ሰንበት ፍጥረታትን በጀመረባት ዕለት በዚች በዕለተ ሰንበት በዛሬዋ ቀን ማለት ነው። ይገርማል። እግዚአብሔር ሲረዳን ፍጥረታት የተጀመሩበት ዕለት እና ቅዱስ ገብርኤል መላእክትን ያጽናናበትን አንድ ላይ ያገኘ ነው። እግዚአብሔር ይህንን ቀን ሰጠን። ስሙ ለዘላለም የተመሰገነ ይሁን። በእውነተኛ ጌታ ቅዱስ ገብርኤል እግዚአብሔር አምላክ መላእክትን በ100 ነገድ በ10 ከተሞች ከፋፍሎ የመላእክት አለቃ አድርጎ ሳጥናኤልን ሾመው። ሳጥናኤል የመላእክት አለቃ ነው። እግዚአብሔር አክብሮታል። እግዚአብሔር ሾሞታል። 100ውንም ነገድ እንዲያስተዳድር እግዚአብሔር ስልጣንን ሰጥቶታል። ነገር ግን ያልሰጠውን ክብር ሻተ። ያልተሰጠውን ክብር ፈለገ። መላእክቱን ፈጥሮ ከነሱ በተሰወረ ሰዓት ሁሉም እርስ በርሳቸው ወደዚህ ዓለም ያመጣን የፈጠረን ያስገኘን ፈጣሪያችን ማን ነው ብለው በጠየቁ ሰዓት ሳጥናኤልም አለቃ ነበርና ከእርሱ በላይ ማንም እንደሌለ አይቶ እንደዚህ ብሎ ተናገረ። እኔ ነኝ የፈጠርኳችሁ አላቸው። እኔ ነኝ ምን ያልኳችሁ? የእግዚአብሔር ልጆች፣ በዚህ ዘመን እንደዚህ አይነት ሐሳውያን አሉ። እኔ አደርግላችኋለሁ፣ እኔ ሁሉን እሰራለሁ፣ እኔ ሁሉን አደርጋለሁ፣ ከኔ በላይ ማንም የለም፣ እንደኔ የሚረዳችሁ የለም፣ እንደኔ የሚያግዛችሁ የለም። እኔ ሁሉን ነገር አደርግላችኋለሁ፣ ከእግዚአብሔር በላይ እኔን እመኑ፣ ከእግዚአብሔር በላይ ለእኔ ሰገዱ የሚሉ ቤተ ክርስቲያናችን ውስጥ የተቀመጡ ብዙ ሰዎች አሉ። አሁን በዚህ በ social media ው ላይ ምናልባት social media ተጠቃሚ የሆናችሁ ብዙ ሰዎች ታያላችሁ። ቤተ ክርስቲያናችንንና ምዕመናንን ያስጨነቁ ብዙ ሰዎች አሉ። በዘመናቸው በሕይወተ ሥጋ ሳሉ እኔ ቅዱስ ነኝ ብለው ፎቶ ስዕል አሰርተው የሚያሰግዱ ሰዎች አሉ። ከኔ በላይ ማንም የለም እያሉ። አንድ መዝሙር ሰምታችሁ ከሆነ እንደው የሰውየው ስም ይቅርብን። አባንትና ፀሐይ ነፍሴን አደራ በሰማይ እየተባለ የሚዘመርላቸው፣ ለእኔ ከዘመራችሁ ከኔ በላይ ሰይጣንን የሚያባርር የለም እያሉ በዚህ በቤተ ክርስቲያናችን ውስጥ የተጠጉ፣ ነገር ግን እግዚአብሔር ያከበራቸውን ክብራቸውን የናቁ፣ ክብራቸውን የተዉ፣ ስለ ምድራዊ ክብር ብቻ የተጨነቁ ብዙ ሰዎች አሉ። እግዚአብሔር ግን ሁላችንን የሚያሳርፈን በእውነት እኔ ነኝ የፈጠርኳችሁ፣ እኔ ነኝ ያስገኘኋችሁ፣ የምረዳችሁም እኔ ነኝ፣ የምጠብቃችሁም እኔ ነኝ፣ የማረጋጋችሁም እኔ ነኝ። በዚህ ሰዓት አዎ ፈጥሮናል ያሉ ወደ ምድር ፈጥሮን ይሆን አልፈጠረን ይሆን ያሉ በአየር ላይ ይሄ የአየር ጋኔን የአየር ግጭት የሚያመጣው ጋኔን ማለት ነው። ግማሾቹ ደግሞ ከጠላት ከሳጥናኤል ጋር የማይገባውን ክብር ሽቷልና ወደ ሲኦል ተጣሉ። በዚህ ጊዜ ግን መላእክቱ ሲናወጡ አንዱ መልአክ እንደዚህ አለ፣ ንቁም በበህላዊነ እስከ ንረክቦ ለአምላክነ። የፈጠረንን አምላክ ወደዚህ ዓለም ያመጣንን ፈጣሪያችንን እስከምናውቀውና እርሱ እስከሚያጽናናንና እስከሚረዳን ድረስ ባለንበት ቦታ ጸንተን እንቁም አለ። ይህንን ቃል የተናገረው እኛን ለመርዳት የሚላከው አብሳሪው መልአክ ቅዱስ ገብርኤል ነው። በረከቱ በሁላችን ላይ ይደርብን። በእውነት አምላካችንን እግዚአብሔርን እስከምናገኘው፣ ፈጣሪያችንን እግዚአብሔርን አስገኛችንን አምላካችንን ወደዚህ ዓለም ያመጣንን ፈጣሪያችንን እስከምናውቀው ድረስ ባለንበት ቦታ ጸንተን እንቁም አለ። የእግዚአብሔር ልጆች፣ ኧረ ባለንበት ቦታ እንጽና። ብዙዎቻችን እያለቀስን ነው። አንድ ሰሞን እናለቅስና እግዚአብሔር ቤት እንመጣለን። እግዚአብሔርን ጮኸን ጮኸን እንጠይቀውና እግዚአብሔር ሊሰማን ሲል ጩኸታችንን ሊያዳምጠንና መልስ ሊሰጠን ሲል ትተን እንሄዳለን። ምናልባት አሁን ጩኸታችን በርክቷል። እግዚአብሔር ልመናችንን ይስማን። በእውነት ሁላችንም እየተቅበዘበዝን ነው። አደርግላችኋለሁ የሚሉን ብዙዎች ናቸው። ሰላም እሰጣችኋለሁ የሚሉን ብዙዎች ናቸው። ግን ሰላም አልሰጡንም። ሰላምና ጸጥታ ይሆናል ይሉናል፣ ግን ሰላም የለም። ሰላሙን ማን ይስጠን? ማን ይስጠን? ማን ያድለን? ለሰላም የሚላከው ደግሞ ማን ነው? ማን ነው? ቅዱስ ገብርኤል። በረከቱ በሁላችን ላይ ይደርብን። በእውነት ታዲያ የእግዚአብሔር ልጆች ባለንበት ቦታ ጸንተን እንቁም አለ። ዕንባቆም፣ ትንቢተ ዕንባቆም ምዕራፍ 1 ከቁጥር 1 ላይ አቤቱ እኔ ስጮህ የማትሰማኝ እስከ መቼ ነው ይላል። አምላኬና ፈጣሪ እግዚአብሔር ሆይ እኔ እጮኻለሁ፣ ብዙ ቅዱሳን አባቶቻችን ይጮኻሉ፣ ጩኸታችን ግን እስካሁን አልተሰማም። እግዚአብሔር ሆይ እባክህ እርዳን። ጻድቃን ወደቁ፣ ጽድቅ የሚሰሩ ወደቁ፣ ፍርድ ተጓደለ፣ ሰላም አጣን፣ ምሕረት አጣን፣ ቸርነት አጣን። እባክህ እግዚአብሔር ሆይ ሰላምን ስጠን። እባክህ አምላካችን ሆይ ጩኸታችንንና ልመናችንን ስማ። ፍርዳችን እኮ ተጓደለብን፣ ጽድቅ እኮ ጠፋ። ኃጥአን ጎለበቱ፣ ጻድቃን ወደቁ። ስለምን ዝም አልክ? እባክህ አምላኬ እግዚአብሔር ሆይ መልስ ስጠን አለ። መድኃኔዓለም በእውነት መልሱን ይስጠን፣ መልስ ስጠን፣ እባክህ እርዳን አለና ቁጥር 2 ላይ ሲሸጋገር ግን አንድ ነገር ተናገረ። አሁንስ ጌታዬ አምላኬ እግዚአብሔር ሆይ በመጠበቂያዬ ላይ ቆሜ እጠብቅሃለሁ። በምን ላይ ቆሜ? በመጠበቂያዬ ላይ ቆሜ እጠብቅሃለሁ። አንተን ነው ተስፋ የማደርገው፣ ሌላ ተስፋ የማደርገው የለም። የሚረዳን የለም፣ የሚያግዘን የለም፣ የሚያጽናናን የለም፣ ሰላም የሚሰጠን የለም፣ ሰላምን የሚያደፈርስ እንጂ። እባክህ አምላክ ሆይ አንተን ጩኸቴን ስማ ብዬ ጠይቄ ነበር። ለካ ጩኸቴን እንደምትሰማኝ ደግሞ እኔ ጸንቼ መቆም አለብኝ። ስለዚህ እኔ በመጠበቂያዬ ላይ ቆሜ በጽናት እጠብቅሃለሁ አለ። የእግዚአብሔር ልጆች እግዚአብሔርን በጽናት እንጠብቀው። ቅዱስ ገብርኤልም የተናገረ ይህንን ነው። ባለንበት ቦታ ጸንተን እንቁም አለ። የእግዚአብሔር ልጆች በእምነታችን እንጽና። በምድር ላይ ያሉት ባለስልጣናት ሊያደርጉልን የሚችሉ ነገር የለም። ሰላም የሚሰጠን ማን ነው? ምነው ፈራችሁ? ማን ነው ሰላም የሚሰጠን? ባለስልጣን ሰላም ይሰጣል? ምናልባት ጊዜያዊ ነገር ሊያረጋጋ ይችላል፣ ግን የለም። ሰላምን የሚሰጥ እረፍትን የሚሰጥ እግዚአብሔር ብቻ ነው። የተናወጡትን መላእክትን ያረጋጋው ቅዱስ ገብርኤል በቃሉ እግዚአብሔር እንደሚረዳቸውና መጠበቅ እንዳለባቸው ነው የተናገረው። ይህ በእግዚአብሔር ፊት የሚቆመው መልአክ ፈጣሪያችንን እስከምናውቀው ድረስ ባለንበት ቦታ ጸንተን እንቆማለን። የእግዚአብሔር ልጆች፣ እግዚአብሔር መልስ እስከሚሰጠን፣ ቤተ ክርስቲያን የምትከበርበት ጊዜ እስከሚመጣ፣ እኛ ክርስቲያኖች በአንገታችን ላይ ማተብ በማሰራችን የምንሞትበት ጊዜ እስከሚቆም ድረስ ባለንበት ቦታ ጸንተን እንቁም። እግዚአብሔርን እንጠብቀው። ማንን እንጠብቀው? ማንን እንጠብቀው? ሰውን አይደለም የምንጠብቀው። ከሰው አይደለም መልስ የምንጠብቀው፣ ከእግዚአብሔር ነው። ከማን ነው የምንጠብቀው? ግን ስንጠብቀው እንዴት ነው? ምንድን ነው ማድረግ ያለብን? መለያየትን አጥፍተን፣ ምንን አጥፍተን? መለያየትን፣ በቋንቋ በዘር መከፋፈልን አቁመን ነው መጠበቅ ያለብን። ቅዱስ ገብርኤል ያለው ጸንተን እንቁም የፈጠረንን አምላካችንን እስከምናውቀው አለ። ስለዚህ ፈጣሪያችንን እግዚአብሔርን ተስፋ አድርገን፣ እግዚአብሔርን ተስፋ የሚያደርጉ አያፍሩም ነው የተባለው። እግዚአብሔርን ተስፋ አድርገን በቤተ ክርስቲያን እንጽና። ክርስቶስ በደሙ በዋጃትና በደሙ በመሰረታት በቅዱስ ቤተ ክርስቲያን አረ እንጽና። የእግዚአብሔር ልጆች፣ ቅዱስ ገብርኤልን በዚህ እናገኘዋለን። ይህ ታላቅ መልአክ ታዲያ እንደዚህ ብሎ መላእክትን አረጋጋ። በመጀመሪያ ይህንን ድምፁን ያሰማው መልአክ ወደ ካህን ወደ ዘካርያስ ዘንድ ሄደ። ሚስቱ ኤልሳቤጥ ለብዙ ዘመናት እስከ እርጅና ወራት ልጅ ስላልነበራት ትጨነቃለች። ልጅ የላትም፣ መካን ናት። እርሱ ግን ትዳሩን አክብሮ እሷም ትዳሯን አክብራ ትኖራለች። አሁን ስንቶቻችን ነን መከነች ሰነፈች ብለን እንዳንለያይ፣ መከነ ሰነፈ፣ አጣ፣ ገረጣ፣ ነጣ ብለን እንዳንለያይ ቤተክርስቲያን ቃል አስገብታን፣ ኧረ ይሄማ መውለድ አይችልም በቃ ትተሽ ሂጂ ተብለን ይወጣ የለንም። ኧረ መውለድ አትችልም በቃ ተዋት የተባልን የለንም። የተውንስ የለንም። እኛና እግዚአብሔር እንተዋወቃለን። ዘካርያስ ግን በጽናት እግዚአብሔርን ይጠብቀው ነበር። በቤተ መቅደሱ በትህትና በቅድስና ያገለግል ነበር። እግዚአብሔር አባቶቻችንን በቅድስና እንዲያገለግሉ በቸርነቱ ይርዳልን። ኧረ ይርዳልን። በእውነት እንደ ዘካርያስ በቤተ መቅደሱ ዕለት ዕለት ቅዱስ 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 እያሉ የሚያመሰግኑ፣ እግዚአብሔር ደግሞ ዓይኖቼ ያላቸው አባቶቻችንን መድኃኔዓለም ይጠብቅልን። አመስግኑላቸው በእውነት እግዚአብሔር። አባቶቻችን፣ የእግዚአብሔር ልጆች፣ አባቶቻችሁን አክብሩ። አንዳንድ ጊዜ ምናልባት አባቶቻችሁ መጥተው ሰላምታ ስለሰጧችሁ፣ እናንተ ጋር መጥተው እንደው ጎንበስ ቀና ስላሉ፣ እንደው በትህትና ስለተመላለሱ ምድራዊ አታድርጉ ስልጣናቸውን። ሰማያዊ ነው። ሰው የማይሾማቸው፣ ሰው የማይሽራቸው ነው። ከእግዚአብሔር ብቻ የሚሰጥ። ዘካርያስ በንጽህና በቅድስና በቤተ መቅደሱ ያገለግላል። የእግዚአብሔር መልአክ መጣ፣ ሰላምታ ሰጠው። ማነህ? ማነህ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። ማን ነኝ? ገብርኤል ነኝ። ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች አለው። አቤት ይሄ መልአክ፣ ለብስራት የሚላክ መልአክ፣ መላእክቱን ሲያረጋጋ የነበረ መልአክ፣ ዘካርያስን ደግሞ በቤተ መቅደሱ ይህንን የምስራች ነገረው። ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች አለው። ዘካርያስ ኧረ አይሆንም፣ እኔም አርጅቻለሁ፣ እኔ ሸምግያለሁ፣ እሷም አርጅታለች፣ እንዴት ይሆናል? ይሆናል። አይ ይህ ነገር እንዴትም ሊሆን አይችልም። ይህ ነገር እስከሚሆንስ ዲዳ ትሆናለህ። አንዳንድ ጊዜ ራሱ ክርስቶስ አምላካችን እግዚአብሔር የተናገረው ነገር ነው። ዘጸአት 19 ላይ ሙሴን እግዚአብሔር እንደዚህ ብሎታል። አንተ ውጣ፣ መልአኬን በፊት በፊት እልከዋለሁ፣ እርሱ ይጠብቅሃል፣ እርሱም ይመርሃል፣ ግን እንዳታስመርሩት ተጠንቀቁ፣ ይቀስፋችኋል አለ። ምን ይላችኋል?
የእግዚአብሔር ልጆች እግዚአብሔርን መላእክት እናክብር። ለምን? እኛ እግዚአብሔርን ስንፈራ፣ በእግዚአብሔር ቤት ስንመላለስ እግዚአብሔር መላእክቱን ለእኛ ያዛል። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 33 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል፣ ከክፉም ነገር ሁሉ ይጠብቃቸዋል፣ ያድናቸውማል አለ። ቅዱስ ገብርኤል እኛን ለማዳን ይመጣል። ቅዱስ ገብርኤል ስሙ የተመሰገነ ይሁን። በእውነት እኛን ለማዳን የሚላክ፣ እኛን ለመጠበቅ የሚላክ ታላቁ መልአክ ቅዱስ ገብርኤል በእውነት አረ በሕይወት ዘመናችን ሁሉ ከሚመጣብን መከራ ይጠብቀን። በእውነት ግን እግዚአብሔርን ተስፋ ስናደርግ ነው። ቅዱስ ገብርኤል በእግዚአብሔር ፊት እንደሚቆም ስናምን ነው። ቅዱስ ገብርኤል ለእኛ ያስተላለፈውን መልእክት ስንረዳ ነው። እሺ ስንል ነው። እሺ በሉ፣ እሺ ብትሉ የምድርን በረከት የምድርን ፍሬ ትበላላችሁ። እሺ ባትሉ ግን ሰይፍ ይበላችኋል ያለ እግዚአብሔር ከሰይፍ ያድነን። ዘመናችን ሰው ከመሆን ይልቅ ዕቃ መሆን የመረጠ ትውልድ ነው ያለው። አንድ ሰው አንድ ቦታ ሄደና ወደ ሌላ ቦታ ለመሄድ መናኸሪያ ሲደርስ ትራንስፖርት ጠየቀ። ይሰማል? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አዳራችሁን ቤት ሄዳችሁ ቁርስ እንዳትበሉ እሺ። ገብቷችኋል አይደል ያልኩት? አንዳንድ ሰው አለ እዚህ ቁጭ ብሎ ቤት ሄደው ቁርስ በልቶ ቡና ጠጥቶ የሚመጣ ሰው በሀሳብ። እግዚአብሔር ከሁላችን ጋር ይሁን። እና ይህ ሰው ገበያ ሌላ ቦታ ለመሄድ መናኸሪያ ሄደና ትራንስፖርት ስንት ነው አለ። 20 ብር። በቃ መጨረሻ አዎ ለኔ 20 ብር፣ ለባለቤቴ 20 ብር፣ 40 ብር ከማወጣ ባለቤቴን ለምን በማዳበሪያ ይዣት አልሄድም? ወንበሬ ስር አድርጌ አለና በማዳበሪያ ውስጥ ከቶ ሚስቱን ይዞ መጣ። እሱ ያሰበው ወንበሩ ስር አድርጎ ሚስቱን ይዞ ሊሄድ ነው። እና 20 ብር ሰጠና ይሄ ዕቃ የማን ነው አለው። ዕቃው የማን ነው ሲለው የኔ ነው። እሺ ልገምትልና ትከፍላለህ። አረ ወንበሬ ስር ይዘዋለሁ፣ መጀመሪያ ክብደቱን ልየዋል። እሺ ብድግ ሲያደርገው ከባድ ነው። ይሄማ ከባድ ነው። በቃ 50 ብር ትከፍላለህ። ስንት ብር? 50 ብር ትከፍላለህ። ኧረ እባክህ ወንበሬ ስር ለሚይዘው ነገር አይ ከፈለክ ያንተንም ብር መልስላለሁ፣ ሂድ ከፈለክ ሌላ ቦታ ላይ። እሺ ቆይ ጠብቀኝ አትመልስልኝ አለና ብድግ አድርጎ ከመኪናው ጀርባ ዞረና ምን አለ መሰላችሁ? ነይ ውዷ ባለቤቴ፣ ዕቃ ከመሆን ሰው መሆን ይሻላል አለ። ዕቃ ከመሆን ምን መሆን ይሻላል? መድኃኔዓለም ሰው ያደርገን ሁላችን። ሰው መሆን ይሻላል። ሰው መሆን ይሻላል። የእግዚአብሔር ልጆች እግዚአብሔርን ማመስገን ይሻላል። በእግዚአብሔር ቤት መጣል ይሻላል። ከእግዚአብሔር ጋር መኖር ይሻላል። እግዚአብሔርን ተስፋ ማድረግ ይሻላል። ቅዱስ ገብርኤልን እርዳኝ ማለት ይሻላል። አረ መድኃኔዓለም ሰው ያደርገን ሁላችንንም። በእውነት ሰው መሆን ያቃተን ከሰው ተግባር ወጥተናል እኮ፣ በዘረኝነት ማሰሪያ ታስረን፣ በቋንቋ ተከፋፍለን። እስኪ በኦሮመኛ ካልሆነ አልሰማም ጸሎታችሁን ያላችሁ ሰዎች እጃችሁን አሳዩ። ያለው ሰው አለ? እሺ፣ በአማርኛ ካልሆነ አልሰማም ያላችሁ ሰዎች አላችሁ? አለ እንዴ? ክርስቶስ በአማርኛ ነው የሚሰማው? በኦሮመኛ ነው የሚሰማው ነው ወይ? አይደለም አይደል? እግዚአብሔር እኛን የሚፈልገው ልባችንን ብቻ ነው። እኛነታችንን ብቻ ነው የሚፈልገው። ታዲያ እኛ ለእግዚአብሔር ራሳችንን ስንሰጥ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ንጉሥ ነበር። ይህ ደግሞ ከዓለም አስቀድሞ ሐመልማላት ሳይበቅሉ፣ አዕዋፋት ሳይበሩ፣ በባሕር ውስጥ በባሕር ልብ ውስጥ ያሉ ሳይንቀሳቀሱ፣ በልባቸው የሚሳቡም ሳይኖሩ፣ ጨለማ ሳይሆን ብርሃንም ሳይሆን እግዚአብሔር ንጉሥ ነበር። ይህን ንጉሥ የሚያገለግለው ቅዱስ ገብርኤል እኔ በእግዚአብሔር ፊት ነው የምቆመው። በማን ፊት ነው የምቆመው? በእውነት በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ለሁላችንም ይድረስልን።
የእግዚአብሔር ልጆች፣ ዘካርያስን እኔ በእግዚአብሔር ፊት ነው የምቆመው አለ። እስኪ ትንቢተ ዳንኤል ምዕራፍ 3ን አንብቡት። እነዛን ሦስቱን ሕፃናት ተመልከቷቸው። እግዚአብሔርን ተስፋ የሚያደርጉ አያፍሩም። ማንን ተስፋ የሚያደርጉ? እግዚአብሔርን ተስፋ ካደረግን ጸሎትን ጸልይ። ስለ ኃጢአታችን፣ ስለ በደላችን፣ ስለ ክፋታችን ምን ብለን በዚህ በመዝሙረ ዳዊት መዝሙር 78 ከቁጥር 8 ላይ ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ የቀደመ በደላችንን አታስብብን፣ ይቅርታና ምሕረት ፈጥኖ ይደረግልን ብለን እንጸልይ። እስኪ በዘረኝነት አንከፋፈል። እስኪ ከተጣላናቸው ሰዎች እንታረቅ። ቅዱስ ገብርኤል እንዲረዳን የምንፈልግ ከሆነ ይህንን እናደርግ። እነዛ ሦስቱ ሕፃናት ናቡከደነጾር ላቆመው ምስል አንሰግድም። ምን አንልም? አንሰግድም። ለምን? እኛ መስገድ ያለብን በሰው እጅ ለተሰራው ሳይሆን ዓለምን ፈጥሮ ለሚገዛው ለእግዚአብሔር ነው። ስለዚህ ለአንተ ላቆምከው ምስል አንሰግድም ሲሉ ወደ እቶነ እሳት እንዲጣሉ ሲያደርጋቸው እግዚአብሔርን ማንን ላከ? ማንን ላከ? ቅዱስ ገብርኤልን ላከና ውሃውን እንደ ጠዋት ጤዛ ቀዘቀዘው። ክብር ለመድኃኔዓለም ለአምላካችን ይሁን። በእውነት የእግዚአብሔር ልጆች፣ አሁን የመጣብን መከራ እነዛ ሰለስቱ ደቂቅ ከተጣሉበት ከእቶነ እሳት በላይ ነው፣ በላይ ነው። ከዛ በላይ ስንቶቹ ወንድሞቻችን እናቶቻችን በዘር በሃይማኖት በመከፋፈል ስንቶች ሞቱ። ቅዱስ ገብርኤልን ድረስልኝ እርዳኝ ባለማለት ስንቶቻችን ወደቅን። የእግዚአብሔር ልጆች፣ እንደው እግዚአብሔር ቤት ስንመጣ የጸደቅን እንዳይመስልን። ግማሾቻችን ከወገብ በላይ ታቦት ከወገብ በታች ጣዖት ሆነን የተቸገርነው። እግዚአብሔር ቤት እንመጣለን፣ እናለቅሳለን። እግዚአብሔርን ስማኝ፣ እርዳኝ፣ አግዘኝ፣ ያለ አንተ ረዳት የለኝም፣ ያለ አንተ ሞገስ የለኝም፣ ያለ አንተ ክብር የለኝም እንልና ከዛ ደግሞ ማታ የሆነች ቦታ እንሄድና አባቴ ጌታዬ እንደው በጀበናው አምላክን ለማመኖታለሁ እርዱኝ። እግዚአብሔር ታዲያ እንዴት ይርዳን? ቅዱስ ገብርኤል እንዴት ወደኛ ይምጣ? ቅዱስ ገብርኤል እንዴት ያግዘን? ቅዱስ ገብርኤል የሚረዳው እኮ እግዚአብሔርን ተስፋ ላደረጉ ሰዎች ነው። ማንን ተስፋ ላደረጉ? እግዚአብሔርን ተስፋ ላደረጉ ሰዎች ነው። የእግዚአብሔር ልጆች፣ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው የታላቁ መልአክ ቅዱስ ገብርኤል የአምላኩን ፈጣሪያችንን እስከምናውቅ ድረስ እንጽና ብሎ የተናገረለትን የጌታውን እናት ለማመስገንና የምስራች ለመንገር የታደለ መልአክ ነው። ክብር ለመልአኩ ለቅዱስ ገብርኤል ይሁን በእውነት። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ተፈሥሒ ኦ ማርያም ምልዕተ ጸጋ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ሞገስንና ክብርን ጸጋን ክብርን የተመላሽ ማርያም ሆይ ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ብሩክ ነው፣ ብሩክ ነው። የጌታውን እናት የፈጣሪውን እናት ሰላምታ የሰጠ እያረጋጋ የምስራችን የተናገረ መልአኩ ቅዱስ ገብርኤል የሰላሙን ብስራት ለሁላችን የሚያደለን አማላጅነቱ በእውነት በሕይወት ዘመናችን ሁሉ ከኛ ጋር ይሁን። በእውነት ቅዱስ ገብርኤልን አምላካችን እግዚአብሔር ይላክልን። መላእክት ወደኛ ካልመጡ፣ ቅዱስ ገብርኤል ካልረዳን፣ ቅዱስ ሚካኤል ካልረዳን ተስፋ የለንም። እግዚአብሔርን ተስፋ ካላደረግነው፣ እግዚአብሔር መላእክቱን ልከው ካላስጠበቀን በስተቀር እንደኛ ክፋት ሊሆን አይችልም። ሰላም አይመጣም። እንደኛ መከፋፈል ሰላም አይመጣም። እንጸልያለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን። እርግጠኛ ናችሁ? እኛም የበደሉንን ይቅር እንደምንል አንተ ምን በለን። እውነት ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። እግዚአብሔር ቸር አባት ነው። ነገር ግን ስንቶቻችንን የበደሉንን አይደለም የበደልናቸውን ሰዎች ይቅርታ የጠየቅን?
የበደሉንን ሰዎች ይቅርታ አድርገንላቸው ይቅር ለእግዚአብሔር ተባባሉ ስንባል ምንድን ነው የምንለው? እኔ አቶ ከሌ አላደርገው፣ እኔ ወይዘሮ እንትን አላደርገው። ሰዎች እንደው የግድ ታረቁ ሲሉን ከታረቀን በኋላ መልሳችን ምንድን ነው? ይቅር ለማ፣ ይቅር ለማ። ኧረ መልሱ በማርያም፣ እዚህ አካባቢ አንደበት ውድ ነው እንዴ? ይቅር ለማ። ከዚህ ውጭ የሚባል ነገር አለ? የለም። ማርያምን ውሸታሞች ናቸው፣ ውሸታሞች ናቸው። ይቅር ለእግዚአብሔር ነገሩን ግን አልረሳውም። ይቅር ለማ፣ ይቅር ለእግዚአብሔር ነገሩን ግን አልረሳውም። እንደዚህ እኮ ነው። ታዲያ እንዴት የእግዚአብሔር መልአክ እኛ ጋር መጥቶ እንዴት ይጠብቀን? ቅዱስ ገብርኤል በአማላጅነቱ እንዴት ይርዳን? የእግዚአብሔር ልጆች፣ እግዚአብሔር ይቅር እንዲለን እርስ በርሳችን እንዋደድ። ተአመሁ በበይናቲክሙ ነው። እርስ በርሳችሁ እጅ ተነሳሱ እስኪ ለፍቅር። የሕግ ሁሉ ፍጻሜው ፍቅር ነው። ምንድን ነው? ፍቅር ነው። እግዚአብሔር በፍቅሩ ጠርቶናልና። ፍቅርሰ ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት። የሰው ልጅ ፍቅር ኃያሉን እግዚአብሔርን ዓለምን በመዳፉ ያዘውን እግዚአብሔርን ከላይ ከዙፋኑ የሳበው የማን ፍቅር ነው? የማን ፍቅር? የሰው ልጅ ፍቅር ነው። የሰው ልጅ ፍቅር። ታዲያ የእግዚአብሔር ልጆች፣ በፍቅር ስንኖር፣ ፍቅር ከኛ ጋር ሲሆን፣ በፍቅር ስንመላለስ፣ ወደ እግዚአብሔር ቤት በቅንነት ስንመጣ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ሲሆን ደግሞ ቅዱስ ገብርኤል ይረዳናል። ማን ይረዳናል? ቅዱስ ገብርኤል። ቅዱስ ገብርኤል ይጠብቀናል። በአማላጅነቱ ይጠብቀናል። በአማላጅነቱ ይጎበኘናል። በረዳትነቱ ያግዘናል። ለዚህ ነው ዛሬ በቅዳሴ መካከል ሲነበብ የሰማችሁት የመጽሐፍ ቅዱስ ክፍል። እንደዚህ አይነት ሰዎች አለን። እግዚአብሔር ማዕዱን አዘጋጅቶ ጠርቶን እምቢ ያልን ሰዎች፣ እምቢ ያልን ሰዎች አለን። በዚህ በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምራችሁ ስታነቡ መንግሥተ ሰማያት አንድ ንጉሥ ልጁን ለመዳር ድግስ የደገሰን ትመስላለች ይላል። ምኑን ለመዳር? ልጁን። ማን? ንጉሥ። ማዕዱ ተዘጋጅቷል አሉት። እንደው ጭፍሮቹ እነዛ የሚላላኩት ማዕዱ ተዘጋጅቷል፣ ግን ታዳሚዎቹ እኮ የሉም። የታል ታዳሚ? የሚገባው ታዳሚ አይደለም የታደሙ። የእግዚአብሔር ልጆች፣ የክርስቶስ አማናዊ ስጋና ደሙ በዚህ ተዘጋጅቶ፣ ግን እኛ የበይ ተመልካች ሆነናል። የምን ተመልካች? የበይ ተመልካች። እግዚአብሔር የበይ ተመልካች ከመሆን ያድነን። የእግዚአብሔር ልጆች፣ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ሲረዳን የምናደርገው ነገር ምንድን ነው? በእግዚአብሔር ቤት በጽናት እንቆማለን። በጽናት ከቆምን በፍቅር እንመላለሳለን። ትህትና ይኖረናል፣ ሰላም ይኖረናል፣ አንድነት ይኖረናል፣ መለያየት ይጠፋል። ጸጋ በረከት በእኛ ላይ ይበዛል። እግዚአብሔር ሲረዳን እንደዚህ ነው። ከዛስ ንስሐ እንገባለን። ብዙዎቻችን ነጠላ ለብሰን ስንመጣ ባዶውን ራቆቱን ወይ በውሃ ብቻ እንደሚታጠብ ሰው ነው የምንሆነው። በምን ብቻ? ሰውነታችን ላይ ያለው እድፍ የሚለቀው በምን ስንታጠብ ነው? በሳሙና። ስለዚህ የእግዚአብሔር ልጆች ንስሐ ግቡ። ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ አይደል ያለ? ንስሐ በሚገቡ የክርስቶስን ሥጋና ደም በተቀበሉ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል፣ ያድናቸውማል። ቅዱስ ገብርኤል ከክፉ ነገር ሁላችንን የሚጠብቀን፣ በእግዚአብሔር ፊት የሚቆመው የሰው ልጆችን የሚረዳው ቅዱስ ገብርኤል በአማላጅነቱ ይርዳል። ስለዚህ የእግዚአብሔር ልጆች፣ እግዚአብሔርን ተስፋ አድርገን በእግዚአብሔር ቤት ተመላልሰን በጽናት ቆመን ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንዳለ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ረድቶን ሥጋና ደሙን ተቀብለን ተስፋ የምናደርጋትን ሰማያዊት ኢየሩሳሌም እንድንወርስ አምላካችን በቸርነቱ ይርዳን። እስኪ ብድግ በሉላችሁ። የማታ ጉባኤ ስላለ ጉባኤውን አጠር እናደርገው።
ምናልባት ከኋላ ያላችሁ ወደፊት ነው። አንድ የምስራች እነግራችኋለሁ። ወደዚህ ጠጋ ትላላችሁ። መቼም የምስራችና እንደዚህ ሰበር ዜና እንወዳለን አይደል? እንወዳለን። እንደው ጊዜውም ሆነ መሰለኝ ሰበር ዜና ሲባል ደስ ይለናል። እና ወደዚህ ጠጋ በሉ ሁላችሁ። የእግዚአብሔር ልጆች፣ እግዚአብሔር ሲረዳ፣ እግዚአብሔር ሲጠብቅ፣ እግዚአብሔር ሲያግዝ፣ ሁሉን ነገር ሲያከናውን ይችላል አይችልም? እስኪ እጃችሁን ብድግ አድርጎ ወደ ላይ ሁላችሁ ብድግ አድርጎ። አምላካችን ሆይ፣ ኧረ ጮክ ብለው አምላካችን ሆይ።